ተመልሶ ለመገናኘት አብሮ ለመኖር እንደዚህ አይነት ሀሳቦች የለም? ከሩታ ጋር የመመለስ ሀሳብ የለክም?
ለሩታ ያለኝ ስሜት አሁንም አልቀነሰም፣ አልጠፋም። ዛሬም ቢሆን አፈቅራታለኝ።
አልፈልግም ይለኛል ብለሽ ነበር አይደለ? ወደ ሩታ መመለስ አትፈልግም ወይ? የበላሽ ይመለስ፣ የበላሽ ይመለስ። አንቺ ገልቱ ማለት ነው። አብርሃም እውነቴን ነው የምላችሁ እንግዲህ ዛሬ ደስ አለኝ ማለት ነው። የሩታ ያለኝ ፍቅር አልቀነሰም፣ አሁንም አፈቅራታለሁ ብሎ እንግዲህ ተስፋ አስቆረጣት። ለገለቴ ማለት ነው። ለገለቴ አይዞሽ ገለቴ። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ዛሬማ ቅብጥ አደረጋት እኮ ቅብጥ በቃ አይመሽም። እስከ 3 ሰዓት አብረን እናመሻለን። አዳር ነበረች ሴትዮ የፈለገችው አልተሳካላትም እንጂ ማለት ነው። ከምሽቱ 2 ሰዓት ሲሆን ከዛ ካለሁበት ከተማ ጥፍት ነው ምለው ሲላት አብርሃም ተስፋ ቆረጠች እንጂ አዝማሚያዋማ አዳር ነው። ደግሞ ያለችው ነገር ሰምታችኋል። እኔ እኮ አልደፍርህም አላለችው። ጉድ ጉድ ጉድ! የባሳልና ሀገር አትልቀቅ ማለት አሁን ነው። ቤተሰብ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ዛሬማ እንሄድባታለን ለዚች ማለት ነው። እንሄድባታለን። እንድንሄድባት አይደለ እንደዚህ እየሆነች የምትመጣው ማለት ነው። እውነቴን ነው የምላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደምጣችሁት የአቶ አሸብርና የወይዘሮ ደመቁ ቪዲዮ ነው ማለት ነው። እንግዲህ እንደሰማችሁት እትዬ ደመቁ ምን አለችው ለአሸብር፣ ከዚህ በኋላ ወደ ሩታ መመለስ አትፈልግም ወይ ብላ ስትጠይቀው እንግዲህ እሷ አጠያየቋ አይ ከዚህ በኋላ እኔ ከእሷ ጋር በምንም ተአምር ልገናኝም እንዲሁ ወደ እሷም ልቀጥልም አልችልም የሚላት መስሏት ነበረ። ለማረጋገጥ ነበረ የፈለገችው፣ ነገር ግን አልተሳካላትም። እንደዚህ አይነት መልስ ሲመልስላት ካያችሁ እኮ ፊቷ ዝፍዝፍ፣ እውነቴን ነው የምላችሁ በባሬላ በቀሬዛ ራሱ ቢነሳ ፊቷ አይነሳም ነበር። ለምን ዘፍዝፋው ነበር ማለት ነው። አሁንም ቢሆን ሩታ ከውስጤ አልጠፋችም፣ የእሷ ፍቅር አልቀነሰም፣ አሁንም አፈቅራታለሁ፣ እንደ ወደ በፊቱ ወደ መጀመሪያው ቦታችን ብንመለስ ደስ ይለኛል ብሎ እንግዲህ እርፍ አደረጋት ማለት ነው። አረ ከዛም አልፎ አሁን ያለንበት ሁኔታ ብቻ ተስፋ እያስቆረጣት ነው። ያ ማለት ምን ማለት ነው? ይቺ ልጅ ይቺ ዘረጦ ዝርጥርጥ በምትሰራው ስራ ማለት ነው። ይሄ ዋልጌ ስራዋ በምትሰራው ስራ ሩታ ተስፋ እያስቆረጣት ነው ብሏል ማለት ነው። ለምን ትላንትና የተሰራው ቪዲዮ አይተዋላ። ትላንትና እንግዲህ ካያችሁት ኬራ ወደ ቤት ሩታ ቀርባ ነበረ ማለት ነው። አሁን ላይ እንግዲህ እሷ ወደ ቤት ትግባ፣ ወደ ቤት ትመለስ፣ ልቤንም ቤቴንም ክፍት ነው እያለ ነው። ነገር ግን አሁን ላይ ያለበት ነገር ደስ አይልም፣ ለዛ የሚጋብዝ አይደለም ብላ ስለተናገረች እንግዲህ አብርሃም ሆዬ እሱ ሰምቶት እንግዲህ አሁን ላይ የምንሰራው አሁን ላይ ያለንበትን ጉዳይ ይረብሻት ይመስለኛል አለ ማለት ነው። በደንብ ነው የሚረብሻት፣ በደንብ ነው የሚረብሻት። ከዚች ራቆታን ጋር አብረህ አንተ ሸሼ ገዳሜ እያልክ እንዴት ነው ሩታን ላይ የማይረብሻት ማለት ነው። አንተ ለሩታ ቦታ ካለ የሩታ ፍቅር ውስጥህ ላይ ካለ ካልቀነሰ እወዳታለሁ አፈቅራታለሁ ብለሃል። ለምንድን ነው ከዚች ራቆታን ጋር እሸሼ ገዳሜ የምትለው ማለት ነው? የምትሰራቸው ስራዎች በሙሉ በጣም ነው የሚደብረው ማለት ነው። እሱ እንደ ወንዱ እንደ ወንድ እያደረገው፣ እሷ ግን ራሷ ጣል አድርጋ ክብሯን ዝቅ አድርጋ ነው የምትሰራው ማለት ነው። ካያችሁ እውነቴን ነው የምላችሁ። እኔ እኮ አልደፍርህም አለችው ማለት ነው። እኔ አልደፍርህም እንግዲህ ቃል አውጥታ ማለት እንዶ የኔ እናት ከዚህ በላይ መድፈር ምን አለ እንዴ? ከዚህ በላይ መድፈር ማለት ነው። እንዲህ ራቆትሽ መጥተሽ አንቺ እኮ ነግሬሻለሁ፣ ጠዋትም ላይ ተናግሬያለሁ፣ መድገም አይጠበቅብኝም ማለት ነው። እንዲህ ራቆትሽ የለበሽውን ከለሩ የውስጥ ልብስሽን ከለሩን እስከ ማሳየት ድረስ ራቆትሽን መጥተሽ እንዴት ነው ያልደፈርሽው? ይሄ ልጅ በግድ አልደፈርም ብሎሽ ነው እንጂ እምቢ ብሎ አሻፍሮኝ ብሎሽ ነው እንጂ እሺ ብልሽማ ትደፍሪዋለሽ ያለምንም ጭቅጭቅ ማለት ነው። እኔ አልደፍርም ስትለው እውነቴን ነው ብላችሁ አብርሃም እንዴት እንዳፈራ አይታችሁታል አይደል? አፉ ነው የያዘው ማለት ነው። እንዴት እንዳፈረ ማለት ነው። ለእሷ ወንዱ ልጅ አፈረ ማለት ነው። እሷ ሴቷ ለተናገረችው ማለት ነው። ሌላ አበባ ቀጥፈ ስጠኝ እያለችው አበባ ቀጥፈ ስጠኝ እንግዲህ ልታሳስተው ማለት ነው። ጃኬቱም አውልቃ ወስዳበታለች። እንግዲህ አልብሷታል። ምን ይበል ምን ይበል አውልቆ ሰጣት ማለት ነው።
እናም አብርሃም ወንድም አለሜ እባክህ ወደ ሩታ እንግዲህ ለመመለስ ከፈለግ የሩታ ፍቅር ውስጥህ ላይ ካለ ያው እናውቃለን እንደምትወዳት እንደምታፈቅራት እናውቃለን ማለት ነው። ነገር ግን ከዚች ልጅ ጋር እሸሼ ገዳሜ ማለቱ ይቅርብህ ማለት ነው። እኔ ደግሞ እኮ በበረሃ ነው በብርሃን በማታ ፎቶ የሚነሱት ነገር ምንድን ነው? 3 ሰዓት ላይ 2 ሰዓት አይመሽም፣ 1 ሰዓት አይመሽም፣ 3 ሰዓት አካባቢ ፎቶ እንነሳለን። እኔ ፎቶ ለመነሳት ብዬ ነው እንደዚህ አይነት ቀሚስ ለብሼ የመጣ። የክረምት ልብስ ነው እንደ የለበሽው አንቺ። አንቺ እኮ ክረምት የሚለበስ ልብስ እኮ አይደለም የለበሽው ማለት ነው። አንቺ ወራዳ ማለት ነው። አንቺ ወንድ ልጅን ለማሳሳት ሆን ብለሽ የመጣሽ ተንከሲስ ሰይጣን ነሽ እኮ አንቺ ማለት ነው። ደግሞ ምን ለምንድን ነው የጠየቅሽው? አይ ለማወቅ አክል ነው አለች። ለምን ጠየቅሽኝ ሲላት አይ ለማወቅ ብዬ ነው። ሩታን አልፈልግም የሚልሽ መስሎሽ ነው አይደለ? ታያለሽ፣ አንቺን ቁጭ አድርጎ ነው ከሩታ የሚታረቀው ማለት ነው። ሩታ ብቻ እሺ ትበለው እንጂ እዛው ጣል በተቀመጥሽበት ጣል አድርጎሽ ነው የሚታረቀው ማለት ነው። ደግሞም እኮ ብሎሻል፣ ስለናቀሽ እኮ ነው እኔ ከምሽቱ 2 ሰዓት ሲሆን እዛው ባለንበት ቁጭ አድርጌሽ የሚሄደው ያለሽ ማለት ነው። አቤት ቅሌት፣ አቤት ውርደት! እንደው ሴቶች በዚህ ልክ ራሳችሁን ማዋረድ፣ እንደው በዚህ ልክ ራሳችሁን ዝቅ ማድረግ፣ እንደው ስታስጠይ ምን እንደምትሰሪ አሁን ይሄ ሁሉ የምትጋጋጭው የምትላላጭው እኛ የሆነ ነገር እንድንል ነው፣ እኛ እንድንናገራችሁ ነው። ቪዲዮሽን ወይም ደግሞ አንቺ viral ለመውጣት ስለፈለግሽ ነው፣ ለመታወቅ ፈልገሽ ነው ይሄ ሁሉ የምትጋጋጭው ማለት ነው። እንዶ እንደዚህ ራቆትሽ መጥተሽ ክብርሽን ሴትነትሽን ዝቅ አርገሽ መጥተሽ ከምትላላጭ ከምትጋጋጭ እና ለመታወቅ ከምትፈልጊ እንዶ ቢቀርብሽ ይሻል ነበር። እንዶ ቢቀርብሽ ቀዩን አበባ እዛው ፀጉሬ ላይ አድርግልኝ፣ ይሄን ብጫ የተቀላቀለበትን ቀንጥሰህ እዚህ ላይ አድርግልኝ። አንቺ ይሁንሽ። ኧረ እንደው ምን አይነት ጉድ ነሽ! እንደው ምን አይነት ጉድ ነሽ! እንደው ከዛ ጨዋታ ትወጫለሽ ብዬ ነበረ እኔ እንደው እስከ መጨረሻ ማድመጤ ማለት ነው። እውነት እኔ አፈቅራታለሁ ሩታ ሲላት እንደው cut ታረጓለች ብዬ ነበር። እንደው ካሜራማኑ ቪዲዮ መቅረጽህን አቁም ትለዋለች ብዬ፣ ኧረ ምን ታቆሟለች? ቀጠለች እንጂ። ለነገሩ ተስፋ የሰጣት ነገር ምን እንደሆነ ታውቃላችሁ? ቤተሰብ ምን እንደሆነ ታውቃላችሁ? አብርሃም በአሁን ሰዓት ብዙ match የማያደርገን ነገር ተከስቷል ሲላት፣ አሀ ታዲያ በቃ እኔ ያስደስትሃለሁ ማለት ነው ብላ ነው እንግዲህ ተስፋ ሰጥተው ራሷን በዛው የቀጠለችው እንጂ እኔ አፈቅራታለሁ የእሷ ፍቅር አልቀነሰም ሲል እኔ ቪዲዮ መስራቱ ታቆማለች ብዬ ነበር ያሰብኩት ማለት ነው። አንቺ ገልቱ ማለት ነው። እውነቴን ነው። እናም አብርሃም እኔ በተሰራ ቪዲዮ ቁጥር ቤቱን ክፍት ነው ልቤን ክፍት ነው እየተባባላችሁ እንደዚህ እየተጋጋጣችሁ የምትመጡት ነገር ልብህን ክፍትም ቤትህም ክፍት ሊያደርገው አይችልም ማለት ነው። የፈለገው ልብህ ክፍት ቢሆንም ቤትህም ክፍት ቢሆንም ሩታ ልትገባ አትችልም ማለት ነው። ምክንያቱም አንተ እየሰራህ ያለው ስራ በጣም የሚደብር የሚያስጠላ ስለሆነ ማለት ነው። እኔ በአሁን ሰዓት ምንም ትምህርት የሚሰጥ ነገር አይደለም እየሰራ ያለው ማለት ነው። አብርሃም እንዲሁ እውነቴን ነው በጣም የሚወዱ በጣም የሚያከብሩህን audience ኦች ራሱ በጣም እየተማረሩብህ ነው ያሉት ማለት ነው። አንዳንዴ ለ audience ኦችህን ክብር ሊኖርህ ይገባል ማለት ነው። Audience ኦችህን ማክበር አለብህ። በተከታታይ በጣም የሚደብር በጣም የሚያስጠላ ኦዲየንስን የሚያስቀይም ስራ እየሰራ ነው ያለው ማለት ነው። እናም በዚህ ስራህን ወጥተህ ወደ ራስህን ብትመለስ፣ ሚስትህን ሰብሰብ ብታደርግ፣ ሚስትህን እያስደሰትክ እየተንከባከብክ ብትመጣ በጣም ነው ደስ የሚለኝ ማለት ነው። እንግዲህ እንደሰማችሁ ዛሬም እንግዲህ ኬራውድና ቡዜ መጥተው ነበረ። ብዙ ነገር ተናግረዋል። እሱ ጉዳይ ተመልሼ እመጣበታለሁ ማለት ነው። በተረፈ ሰላማችሁ አላህ ያብዛልኝ። መልካም አዳር ብያለሁ። እቺ ገልቱ ግን በደንብ አድርጋችሁ በ comment ቀጥቅጧት፣ እንዲሁ ስልችት ብሏት እንዲህ ከሚዲያው ጥፍት እንድትል ማለት ነው። ቅጥቅጥ አድርጋችሁ ማለት ነው። ደግሞ አብርሽ አብርሃም ሲጠራ ማን ነው ሩታ ሲጠራ ሩታን አትጥራ፣ አርፈ ከዚች ቀጥል፣ ከዚች ጋር ተጣመር፣ ውለድ፣ ተጋባ የምትሉ ማለት ነው። ኧረ እናንተስ ምን አይነት ገልቶች ናችሁ? እንዱ ምን አይነት ገልቶች ናችሁ? ስራ መሆኑን እያወቃችሁ ተጋባ፣ ከእሷ ጋር ተጣመድ። በሬ ነው እንደ የምታጣምዱት እናንተ ተጣመድ ፊቶች ማለት ነው። ቻው።